በህገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆን ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በ2 ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው። ነገም እንደዚሁ በርካታ flight፣ ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምንጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን። በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ይበል ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባን። አልሐምዱሊላህ ረብል ዓለሚን ነው የምለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ እድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
ለሰው ልጅ የሚገባውን ክብር ያለው ሕይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ mission ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40,000 የሚሆኑ ወጣቶች ዝግጅት ተደርጓል፣ እነሱን ወደ ስራ ለማስገባት ወደፊት።
ወጣቶች ስራ ፍለጋ ለስደት እንዳይዳረጉ ለማስቻል በቂ የስራ እድል መፍጠርና የህገወጥ ደላሎችን ሰንሰለት ከመሰረቱ ጀምሮ የማጥፋት ስራ የሁሉንም ትብብር የሚጠይቅ መሆኑ ተገልጿል።